የመካከለኛው ምስራቅ አሁናዊ የፖለቲካ ትኩሳት ካለፉት አስርት ቀናት አንጻር በኢራንና በእስራኤል መካከል ረገብ ያለ ስሜት እንዳለ ከፖለቲከኞች መረዳት ቢቻልም፣ አያቶላዎቹም ለጥቃት ቤንጎሪያኑም ለአጸፋዊ ምላሹ የቴክኖሎጂ ታጥቀናል ሰጣ ገባ ውስጥ መሆናቸው ግን ለዓለም ስጋት ሆኖባታል። መካከለኛው ምስራቅ በአንድ በኩል በጋዛው ተኩስ አቁም ሰላም ሊመጣ እንደሚችል፣ በሌላ በኩል ዛሬም የኢራን አብዮታዊ ዘብ ኃይል የአያቶላ አሊ ሀመኒ ቃል ይፈጸማል፣ እስራኤል ትመታለች በሚል ንትርኩ መቀጠሉ ሳያንስ አሜሪካ አደገኞቹን የጦር መርከቦቿን በመካከለኛው ምስራቅ እንዲሰማሩ ሌሊቱን ትእዛዝ ሰጥታለች። ለዚህም ነው ስጋቶች ዛሬም አሉ የሚባለው። ፔንታጎንም ጉዳዩን ጦር የማወጅ ያህል ማድረጉ ቴህራንና ቴልአቪቭ አንዳች የከፋ ነገር ውስጥ እንደሚገቡ አመላካች ነው። ዋሽንግተን በአስቸኳይ ባህር ሰርጓጅ መርከቦቿን ወደ መካከለኛው ምስራቅ ከማንቀሳቀስ ባሻገር በእዝ መልክ የጦር ጀቶቿ በተጠንቀቅ ላይ እንዲቆሙ ማሳሰቧ ውጥረቱ በጋዛ ሰርጥ ብቻ ሳይሆን ቀጠናውን እስከ ቀይ ባህር እንደሚያውከው ያመላክታል። ከኢራን ቀኝ ዘመም ፖለቲከኞች የሚወጡ መረጃዎች እንደሚጠቁሙትም የሐማሱ መሪ እስማኤል ሀኒህ ግድያ ምላሹ በእስራኤል ላይ እንደማይቀር ነው። ከሐማሶቹ በተጨማሪ በሂዝቦላ የጦር መሪዎች ላይ በሚፈጸመው ግድያ ኢራን መራሹ ጥምረት የየመኑ ሁቲ፣ የፍልስጤሙ ሐማስ፣ የሊባኖሱ ሄዝቦላህ፣ የኢራቅ ካታይብ ሄዝቦላህና እስላሚክ ሬዚስታንስ፣ የሶሪያው በሽር አልአሳድ መራሹ ኃይላት ተቆጥተዋል። እስራኤልም የራሷን ኃይል ከማጠናከር ባሻገር አሜሪካን በዚህ ውጥረት ከጎኗ መሆኗን እንዳረጋገጠች እየተነገረ ነው። ለዚህም ነው ቀጠናው ላይ የረገበ የሚመስል ግን የአንድ ጦር አዛዥን ቃል የሚጠብቅ ወታደር ነው የተሰለፈው የሚባለው። ምንም እንኳን በዚህ ቀጠና ላይ የሚፈጠረው ቀውስ ከእስራኤልም ይነሳ ከኢራን መዳረሻው በኤደን ባህረ ሰላጤ ባብ አልመንደብን አቋርጦ ጅቡቲ፣ ቀይ ባህርና ስዊዝ ቦይን የሚያካልል በመሆኑ ጉዳቱ ለአፍሪካ ቀንድ ኢትዮጵያ ጭምር ነው ተብሏል። አፍሪካን፣ ኤዥያና አውሮፓንም ዋጋ እያስከፈለ ነው። ታዲያ የአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን ሌሊቱን ከርቀት መቆጣጠር በሚቻለው አሊያም ውስጡ ላይ በሚገጠም መሳሪያ ራሱን ለተፈለገው ዓላማ አስተካክሎ ጥቃት የሚሰነዝረውን guided missile ባህር ሰርጓጅ መርከብን ወደ መካከለኛው ምስራቅ እንዲንቀሳቀስ አዘዋል። ፔንታጎንም መግለጫ ሰጥቶበታል። ዩኤስኤስ አብርሃም ሊንከን ተዋጊ ጀት ተሸካሚ በአፋጣኝ ቀጠናው ላይ መልህቁን ጥሎ አካባቢውን እንዲቆጣጠር ፔንታጎን አዘዋል። የአሜሪካው መከላከያ ሚኒስትር ሎይድ ኦስቲን ከእስራኤሉ ዮአቭ ጋላንት ጋር እሁድ በስልክ ካወሩ በኋላ ትዕዛዙ መተላለፉ ኢራን አይዞ ከምትለው ሄዝቦላ ጋር እስራኤል ቀውስ ውስጥ መግባቷን ተከትሎ እንደሆነም አመላካች ነው ተብሏል። የእስራኤሎቹ ሞሳድና ሽንቤት አደጋ ይዞ የሚመጣ ዝግጅት ከኢራን በኩል መኖሩን ሳያረጋግጡ እንዳልቀሩ በተለያየ መንገድ መግለጫዎች እየተስተዋሉ ነው። እስራኤልን ከስጋት ለመታደግ የትኛውንም እርምጃ ለመውሰድ ዝግጁ ነኝ የሚለው ፔንታጎን በመካከለኛው ምስራቅ ያለውን ወታደራዊ አካሄድ በባህር ጠላቂ መርከቦች ከነሙሉ ትጥቃቸው ማጀብ የሙሉ ጊዜ የጦርነት ግንዛቤ ሆኗል በመካከለኛው ምስራቅ ብለዋል። በተለይም ዩኤስኤስ ጆርጂያ ኒውክሌር ተሸካሚ ሰርጓጅ ተዋጊ መርከብን ሐምሌ ላይ ወደ ሜዲትራኒያን ባህር ቀድሞ ማስፈሩ ለጦርነት የተዘጋጀ ኃይል አሜሪካ እንዳላት ለመገመት አያዳግትም። አሜሪካ በግልጽ የጦር መርከቤን አስፍሬያለሁ ብዙ ጊዜ እንደማትል ቢታወቅም ዛሬ ግን ዓለም ትወቅልኝ ማለቷ ለጦርነቱ ዝግጁ ነኝ እንዳለች ጠቋሚ ነው ብሏል የአልጀዚራው ማርዋን ቢሻራ። አብርሃም ሊንከን ባህር ጠላቂ የጦር መርከብ በኤዥያ ፓሲፊክ የሰፈረ ሲሆን አሁን ግን ወደ መካከለኛው ምስራቅ እንዲንቀሳቀስ ታዟል። ዩኤስኤስ ቲዮዶር ሩዝቬልት ባህር ሰርጓጅ ግዴታዋን እንዳጠናቀቀች እየተነገረ ነው። ባሳለፍነው ሳምንት ከእስማኤል ሀኒህ ግድያ በኋላ ሎይድ ኦስቲን ነሐሴ መጨረሻዎቹ ላይ ወደ ቦታው ታቀናለች የሚል መግለጫ መስጠታቸው ይታወሳል። ታዲያ የጦር መርከቧ F-35 ና FA 18 ተዋጊ ጀቶችን መሸከም የምትችል መሆኗ ነገሩን ውስብስብ ያደርገዋል። የዚህ ሁሉ ወታደራዊ የጦር እንቅስቃሴ ዓላማው ኢራን እስራኤል ላይ ጥቃት ሰነዝራለች፣ እስራኤልም ምላሽ ይኖራታል፣ ቀጠናው ይታወካል ነው። በእርግጥ የብሪታንያው ጠቅላይ ሚኒስትር ስታርመር፣ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን፣ የጀርመኑ መራሄ መንግስት ኦላፍ ሾልዝ በሶስትዮሽ ጋዜጣዊ መግለጫቸው ኢራን በእስራኤል ላይ ጥቃት እንዳትሰነዝር ማስጠንቀቃቸው፣ ለምትፈጽመው ጥቃትም ኃላፊነቱን ትወስዳለች ማለታቸው ቴህራን በእርግጠኝነት ዝግጅት ውስጥ እንደሆነች ያመላክታል ተብሏል። ከዚህ ባሻገርም በአዘርባይጃንና ጆርጂያ ያሰፈረችውን ኃይሏን ወደ ሀገር ቤት እንዲመለሱ እስራኤል ትዕዛዝ መስጠቷ የነገሩን ጫፍ መድረስ አመላካች ሆኗል። እናም ወታደራዊ ኃይሉ ወደ እስራኤል እንዲመለስ የተደረገው ኢራን ጥቃት መሰንዘሯ አይቀርም በሚል ሆኗል። የኢራን አብዮታዊ ዘብ ባህር ኃይል የባህር ዳርቻ ጠባቂ ብቻ አድርጋችሁ ለምታስቡ የፔንታጎን ሰዎች በርካታ ባህር ሰርጓጅ መርከቦችን ማንቀሳቀስ የምንችል፣ በየትኛውም ዓለም አቀፍ ውሃ አካል ላይ ኃይላችን መስፈር የሚችል፣ በአሜሪካ ባህር ኃይል ላይ ጥቃት ማድረስ እንችላለን የሚል መግለጫ አውጥተዋል። በሌላ በኩል የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ለጊዜያዊ የውጭ ጉዳይ ሚኒስትሩ አሊ ባህሪ ኢራን ሉዓላዊነቷን፣ ደህንነቷንና ክብሯን ታስጠብቅ ዘንድ ቤጂንግ ድጋፍ ታደርጋለች ማለታቸው ሁለንተናዊ ውጥረት በመካከለኛው ምስራቅ እንዳለ ፍንትው አድርጎ ያመላክታል። ይህ ባለበት ሁኔታ የአዲሱ ፕሬዚዳንት መሱድ ፔዜሽኪያን ካቢኔ ምርጫን ተከትሎ በሀሰን ሩሃኒ ዘመን የውጭ ጉዳይ ሚኒስትር የነበሩትና በኒውክሌር ድርድሮች ቁልፍ ቦታ የነበራቸው በአዲሱ መንግስት ምክትል ፕሬዚዳንት የነበሩት መሐመድ ጃቫድ ዛሪፍ ከ11 ቀናት በኋላ ራሳቸውን ማግለላቸው በወግ አጥባቂ ኃይሎች እስራኤል ላይ ጦርነትን እንክፈት፣ ለዘብተኞች ደግሞ ቢቀርብን የሚል አቋም ላይ ኢራን እንዳለች አመላካች አድርገዋል። ታዲያ ፑቲን ነገ የፍልስጤሙን አባስ ያገኟቸዋል። ሐማስ ተኩስ አቁም ስምምነቱ በባይደን እቅድ ላይ ገቢራዊ ይደረግ ብሏል። ኢራን ጦር ልታዘምት ትችላለች፣ እስራኤልም ዲፕሎማሲያዊ ግፊቶች በርትተውባታል በሚል ውጥረቱ ሊረግብ ይችላል የሚል ተስፋ በአንድ በኩል፣ እስራኤልም ኢራንም ለጦርነት ተዘጋጅተዋል። አሜሪካ ጦሯን አስጠጋች፣ የኢራን አብዮታዊ ዘብ እስራኤል ላይ ጥቃት መሰንዘሩ አይቀርም፣ ሄዝቦላህም ውጊያ ውስጥ ነው። በሌላ በኩል ስጋት ደቅኖ መካከለኛው ምስራቅ ዛሬም ሲታመስ ውሏል።